ዳግም ምጽአት በሰፊው የሚነገርባት፣ ሕዝበ ክርስቲያኑ ጸበል እየተጠመቀ ሱባኤ እየገባ የሚያሳልፋት፣ ከአሮጌው ዘመን ወደ አዲሱ ዘመን የምንሸጋገርባት ይቺ ወር። የተወደዳችሁ የወንጌል ሚዲያ ቤተሰቦች ስለዚች ወር ይዘንላችኋል። አብራችሁን ሁኑ። ጳጉሜ በኢትዮጵያ አቆጣጠር ከነሐሴ በኋላ 13ኛ ወር የዓመቱ መጨረሻና ለአዲስ ዓመት መሸጋገሪያ ወር ጳጉሜ የምትባል 5 ወይም 6 ቀን ከ600 ዓመት አንድ ጊዜ ደግሞ 7 ቀን የምትሆን ግን አንድ ወር ተብላ ትቆጠራለች። ጳጉሜ የሚለው ስያሜዋ ኤፓጉሜኔ ከሚለው የግሪክ ቃል የመጣ በመሆኑ በአበው ቃል ተነግሯል። ኤፓጉሜኔ ማለት ተጨማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ተጨማሪ ማለት ነው። ወሰከ፣ ጨመረ ከሚለው የግዕዝ ቃል የተገኘ ነው። ዓመቱን በአራት ወንጌላውያን በዘመነ ማቴዎስ፣ በዘመነ ማርቆስ፣ በዘመነ ሉቃስና ዘመነ ዮሐንስ በማለት ዘመናትን በመከፋፈል ትሰይማለች። የአውሮፓውያን ወይም በጎርጎሪዮስ አቆጣጠር 13ኛ ወር ወይም ጳጉሜ የሚባል ወር የላቸውም። ነገር ግን ጳጉሜን የወር ተጨማሪ በማድረግ እኛ የወር ቁጥር 30 ስናደርግ እነሱ ግን 31 ብለው የሚቆጥሩት ወር አላቸው። ይሁን እንጂ የኢትዮጵያ ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ አድርገዋታል። ሌላው ዓለም ወሮችን በ31፣ በ30 እና በ29 እያደረገ ሲጠቀም፣ እኛ ግን እንደ ኖህ አቆጣጠር ወሮችን በ30 ቀናት ወስነን ጳጉሜን ለብቻዋ እናስቀምጣለን። ጳጉሜ ማለት ትርፍ ጭማሪ እንደማለት ስለሆነ ነው። በቤተ ክርስቲያናችን የጳጉሜ ወር የተለያዩ ስርዓት የሚፈጸምበት ሲሆን ስለ እግዚአብሔር ክብር ሊሆን እንደሚገባቸው ተረድተው ሕይወታቸውን በሙሉ ሲያለቅሱና ሲጸልዩ የነበሩ ቅዱሳን አባቶቻችን እነ ቅዱስ ዮሐንስን የምንዘክርበት ሳምንት ነው። የጳጉሜ ወር ለንስሐ የተጨመረችልን ዕድሜ ትመስላለች፣ ተረፈ ወር ናትና። እግዚአብሔር የፈቀደላቸው የተዋሕዶ ቤተሰቦች ጸበል በመጠመቅ እንዲሁም ጾም፣ ጸሎት፣ ሱባኤ በመያዝ በቅድስት ቤተ ክርስቲያን አካባቢ ይሰነብታሉ። ለፍርድ በምትመጣበት በዚያች አስፈሪ ቀን በክብር ለመቆም አብቃኝ እያሉ ይማጸናሉ። የጳጉሜ ወር የጌታ ምጽአት መምጫ ናት ተብሎ ይጠበቃል። ስለ ዳግም ምጽአት ይታሰባል። ጳጉሜ በገባ በሶስተኛው ቀን ወይም ጳጉሜ 3 የማቴዎስ ወንጌል ምዕራፍ 24 ሙሉ ይነበባል። የነገረ ምጽአት ታሪክን የሚያስረዳ ነውና ይሰበካል። ምጽአት ማለት የጌታን መምጣት የሚያስረዳ በመሆኑም ቤተ ክርስቲያን የጌታን ምጽአት ከዓመት ሁለት ጊዜ ታስታውሳለች። ይኸውም በጳጉሜ ወርና በአብይ ጾም ግማሽ ወይም በደብረ ዘይት ነው። እግዚአብሔር ዘመናትን የፈጠራቸው ለሰው ልጆች ጥቅም መሆኑ ይታወቃል። እርሱ ባወቀ በረቂቅ ስልጣኑ ዓለምን ፈጥሮ ጊዜያትን እንዲከፍሉ ብርሃናትን፣ ፀሐይ፣ ጨረቃና ከዋክብትን ፈጥሮልናል። በየዘመኑ በቅዱስ ዲሜጥሮስ፣ በቅዱስ ዮሐንስ ዘደማስቆ፣ በቅዱስ አቡሻህርና በሌሎች አድሮ መልካሙን አቆጣጠር አስተምሮናል። ሀገራችን ኢትዮጵያ ደግሞ የ13 ወራት የፀሐይ ጸጋ ያላት አራት ወቅቶች የተስማሙላት ናት። በቅድስት ቤተ ክርስቲያን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፈቃድ ጾም ነው። ይህም ጾመ ይሁዲት በመባል ይታወቃል። ይህ እንደ አንደኛው የፈቃድ ጾም ወይም ጽጌ ጾም በብዙሃኑ ዘንድ የታወቀ አይደለም። የዩዲት ጾም የሚባለው እሷ ስለ ጾመችው ነው። እዚህ ላይ ግን ዩዲት ተብላ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዩዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። ወደ ታሪኩ ስንመለስ የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክ ና ብሎ ለጦር አበጋዙ ለሆሎፈርኒስ ትእዛዝ ሰጠ። እሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦሮችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዩዲት ባሏ ሞቶባት ከወንድ ርቃ ንጽህናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖራለች። በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድንበትን መንገድ ለመጠየቅ ሱባኤ በገባች በሶስተኛው ቀን ገለጸላት። ከዚህ በኋላ ጠላታቸውን በዩዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዩዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምዕመናን ጥንተ ጠላታችንን ሰይጣንን ፈቃደ ስጋን ለማሸነፍ በጾም ከፈጣሪያችን ኃይል መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾማሉ። የጳጉሜ ወር ዕለተ ምጽአት የሚታሰብበት ወር ነው።
ይህ ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያው የምናልፍባት እንደሆነች ሁሉ ምጽአትም ከጊዜያዊው ወደ ዘላለማዊው፣ ከምድራዊው ወደ ሰማያዊው፣ ከዚህ ዓለም ወደ ወዲያኛው መሸጋገሪያ ነው። ሊቃውንቱ እንደ ሱባኤ ቀን ቀኖና እንዲፈጸምባት ለብቻ ለይተው አኑረዋታል። የዚህ ዓለም ኑሮ መጨረሻ ያልፋል፣ ጌታ ዓለምን ለማሳለፍ ይመጣል ሲሉ የጌታ የመምጣቱ ነገር እንዲነገርባት፣ መስዋዕት እንዲሰዋባት፣ ጾም እንዲያዝባት፣ ምጽዋት እንዲመጸወትባት ለይተው መድበዋታል። ሕዝቡም ሳይቀር ጳጉሜን እድሜ ትሰጠናለች፣ በኋላም ታድናለች ብለው ጾም ይጾሙባታል። የዚህም ማስረጃ በቅዱስ መልከ ጼዴቅ ድርሳን ይገኛል። ሆኖም የጳጉሜን አቆጣጠር አንዱ ከወር ጋር ሌላው ከዓመት ጋር ቢያደርግም በሁሉም አቆጣጠር ውስጥ ሕያዊት ሁና መገኘቷ የታወቀ ነው። የነቢዩ ሄኖክ መጽሐፍም ጳጉሜን ጨርሶ አልዘነጋትም። ክርስቲያኖች ሁሉ በየዓመቱ በጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምሮ በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ይህንንም የምናደርገው እግዚአብሔር የተባረከ ዓመት እንዲሰጠን፣ ባሳለፍነው ዓመት የሰራነውን ኃጢአት ይቅር እንዲለን ነው። የምንጠመቀው ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድነናል፣ የተቀደስንም ያደርገናል፣ መጪውን ሕይወታችንም የተባረከ ያደርግልናል። የዘመናት ባለቤት እግዚአብሔር ቀናቶችን ሁሉ እንድንጠቀምባቸው ውብ አድርጎ ሰርቶልናል። ጌታችን ዳግም የሚመጣበትን ስለማናውቅ በተሰጠን ጸጋ ቅዱስ አምላካችንን እያመሰገን ተዘጋጅተን እንድንጠብቀው አምላከ ቅዱሳን የድንግል ማርያም ልጅ ይርዳን። ቀጣዩ ዘመን ቃሉን ፈጽመን መልካም ፍሬ የምናፈራበት ይሁንልን። ተዋሕዶ ሃይማኖታችን ለዘላለም ጸንታ ትኑር። ለሀገራችን ለኢትዮጵያና ለዓለም ሁሉ የሰላም ዓመት ያደርግልን። አሜን። ወስብሐት ለእግዚአብሔር።